ዛሬ መንገደኛው ፕሮግራማችን መዳረሻው አንድነት ፓርክ አድርጓል። አንድነት ፓርክ እንግዲህ በጣም ትልቅ ነው። በ30 ደቂቃ ብቻ ልንቃኘው የምንችለው ጉዳይ አይደለም። ስድስት መዳረሻዎች አሉት። ይህ አንድነት ፓርክ እንግዲህ የጥቁር አንበሳ ዋሻ አለ፣ ተፈጥሯዊ ዋሻ አለ እዚህ። እንዲሁም ደግሞ የተለያዩ አገር በቀል እጽዋቶቻችንም እዚሁ አንድነት ፓርክ ላይ እናገኛቸዋለን። የክልሎች እልፍኝ አሉ። እንዲሁም ሶስት ታሪካዊ ህንፃዎች አሉ። የነገስታት ታሪካዊ ህንፃዎች አሉ። የህፃናት መጫወቻዎች አሉ። በተለይ ደግሞ የአንድነት የእንስሳት ማሳያ አለ። እዚህ መካነ እንስሳት አሉ። እዚህ ያሉ እንስሳቶች ምን አይነቶች ናቸው? የት የት ነው መኖሪያቸው? እንዴት ነው ጊዜያቸው የሚያሳልፉት? ተመልካቾች፣ ጎብኚዎች መጥተው ምን አይነት ቆይታ ይኖራቸዋል አንድነት ፓርክ የሚለው ዛሬ በልዩ ሁኔታ በቆይታችን እንመለከተዋለን። እንዳልኳችሁ እንግዲህ አንድነት ፓርክ በጣም ትልቅ ነው፣ ደስ ይላል። በ30 ደቂቃ የሚገደብ አይደለም። ተመልካቾቻችን በያላችሁበት ሆናችሁ ከኛ ጋር ቆይታ ስታደርጉ ግን የምናስመለክታችሁ እዚህ አንድነት ፓርክ ውስጥ የሚገኘው የእንስሳት zoo ወይም ደግሞ መካነ እንስሳ ማሳያው ነው የሚሆነው። እስቲ በየት እንጀምራለን የሚለው ደግሞ አስጎብኚ ይኖረናል። ከአስጎብኛችን ጋር ቆይታ እናደርጋለን። በያላችሁበት ቆንጆ የሆነ ጊዜ እንደምታሳልፉ አልጠራጠርም። ተከተሉ።
እንኳን ደህና መጣሽ መንገደኛው ጋዜጠኛ፣ እንኳን ደህና መጣችሁ ወደ አንድነት ፓርክ። ሰላም፣ እንዴት ናችሁ? በጣም ቆንጆ ነው።
አዳዲስ ነገር አለ ሰምቻለሁ።
እውነት ነው።
ነገሮች ምንድን ናቸው? እስኪ ከየት እንጀምር?
በጣም ጥሩ። ያው እንግዲህ ሁሉም ሰው እንደሚያውቀው ከዚህ በፊት በጠቅላይ ሚኒስትራችን ተራኪነት ስለ አንድነት ፓርክ በእናንተው የዋልታ ቴሌቪዥን documentary ላይ እንዳደረሳችሁ ይታወቃል። ዛሬ ግን በተለይ ሁለቱ ካሉን zoo ዎች ላይ የተጨመሩ አዳዲስ የእንስሳት ዝርያዎች አሉና ምናልባት በጥልቀት ዛሬ እነሱን ማየት የምንችልበት አጋጣሚ ነው የሚኖረን ማለት ነው።
ስለዚህ በየትኛው ነው የምንጀምረው?
ስለዚህ በቀጥታ ይሄ ወደ መጀመሪያው ወደ ሆነው የጥቁር አንበሳ ዋሻ ተብሎ ወደ ተሰየመው የመጀመሪያው የእንስሳት ማሳያ ነው የምንገባው ማለት ነው። እስቲ አብረን እንሂድ።
በጣም ነው ደስ የሚለው። 4 ኪሎ ወይም ከተማ ውስጥ ያለን አይነት ስሜት አይፈጥርም። ተፈጥሯዊ የሆኑ ነገሮችን እያያችሁ ቆንጆ ጊዜ ነው የምታሳልፉት ብዬ ነው የማስበው። አሁን ይሄ ያለንበት ቦታ እንግዲህ የዚህ የባለ ጥቁር ጎፈሬ አንበሳ ዋሻ ፊት ለፊት ያለው ፏፏቴ ላይ ነው የምንገኘው። ከአቀማመጡ ጀምሮ መንፈስን ስሜትን ያድሳል።
እንደምታዩት የዋሻ ሙሉ ለሙሉ በተሻለ መጠን ተፈጥሯዊ ለማስመሰል ተሞክሯል ሲሰራ። ይህም ምንድነው ከተማ ውስጥ እንደዚህ አይነት ዋሻዎችን በደንብ enjoy ለማድረግ ሰው access ኡ የለውም እና መሀል ከተማ ላይ እዚህ ቤተ መንግስት ውስጥ በዚህ መልኩ ተፈጥሯዊ የዋሻ ስሜትን የተላበሰ ዋሻ ነው። እንደምታዩት fountain አለው። የተሰራበት material ም እንደዚሁ በጣም የእሱን ambiance ወይም ተፈጥሮ ስሜት ለማላበስ ሆን ተብሎ የተሰራ ነው። ወደ ውስጥ ስንገባ በደንብ ምናልባት ሰው በዛ ሲል ጠበብ ያለ ነገር ስለሆነ suffocation ወይም መታፈን እንዳይኖር በደንብ ታስቦበት የራሱ የሆነ ventilation system ወይም የአየር መቆጣጠሪያ system የተዘረጋለት ነው። ውስጥ ስንገባ በደንብ ትክክለኛውን ዋሻ እንዲመስል የወፎች፣ የተለያዩ አራዊቶች፣ የአንበሳ ድምጾች ተቀድተው ሁሉ የተዘጋጁለት ዋሻ ነው ማለት ነው። እስቲ በደንብ ደግሞ ስንገባ በደንብ አንበሶቹን በቅርበት በመስታወት በኩል እናያቸዋለን። እንግዲህ እንደ feel እያደረግሽ እንዳለሽው ቅዝቃዜውም አለ። ቅድም ከመግባታችን በፊት እንደነገርኳችሁ ነው። አሁን የምንሰማቸው ድምጾች ሁላ በደንብ ትክክለኛውን የተፈጥሯዊ ዋሻ እንዲመስል በደንብ ታስቦበት በጥንቃቄ የተሰራ ዋሻ ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት ሁለቱ እዚህ ጋር የምታዩቸውን ያኛው መስታወት አንበሶቹን በቅርበት ለማየት፣ ፎቶም ለማንሳት፣ እንቅስቃሴያቸውን በጣም በቅርበት ሆኖ ለጎብኚዎቻችን እንዲመች ተደርጎ የተሰሩ ናቸው። የብዙዎች ስጋት የሆነው ምናልባት አንበሳው ጥሶ አይመጣም ምናምን የሚል አይነት ጥያቄዎች ይነሳሉና እሱ አያሳስብም። አንቺም አሁን እየፈራሽ ነው እንደዚህ እያልሽ ምናምን more በዛኛው ጋር አንበሶቹን ለማየት ይመቸናል። እስቲ እዛ ጋም ሁለቱ ሴቶች መሬት ላይ ተኝተዋል። ከደህንነት አንጻር በደንብ ሌላው ታስቦ የተሰራ ነው። በሙያው በደንብ የብዙ ዓመት ልምድ ያላቸው ከውጭም አገር ውስጥም ያሉ expert ኦች ባለሙያዎች መጥተው ነው ሁሉንም ነገር አማክረው የሰሩት ማለት ነው። እንግዲህ ከመጡበት zoo አንጻር ስናይ በጣም ይሄኛው more ወደ ተፈጥሯዊነቱ የቀረበ ነው። ያችን ከምታክል የ5 ኪሎ cage ወደዚህ መጥተው በስፋት በደንብ ዘና እያሉ ነው ማለት ነው። እድሜያቸው ወደ አሁን ላይ ከ13 ዓመት እያለፋቸው ነው። አንበሶች በብዛት አሁን average የሚኖሩት ወደ 24 ዓመት አካባቢ ነው በህይወት መቆየት የሚችሉት። እና እንግዲህ እነዚህ አንበሶች ከ10 ዓመት በላይ እንደዚህ እድሜያቸው እየገፋ በሚመጣበት ወቅት እንቅስቃሴያቸው እየተገደበ ነው የሚመጣው። ልክ እንደ ታዳጊ አንበሶች ብዙ የመንቀሳቀስ ነገር አያሳዩም። ስማቸው ይሄኛው እንግዲህ በታወቁ በ famous አትሌቶቻችን ስም ነው የተሰየሙት። ይሄኛው ቀነኒሳ ይባላል። ያው መቼም ቀነኒሳ በቀለ ኢትዮጵያን በአትሌቲክሱ ዓለም ላይ ለማስተዋወቅ ምን ያህል እንዳደረገ የምናውቀው ነው። ሁለቱ እዛ ጋር ተኝተው የምታዩቸው ሴቶች አንደኛዋ ጥሩነሽ ዲባባ እንዲሁም እጅጋየሁ ዲባባ ትባላለች። የዲባባ ሁለቱ እህትማማቾችን ስም ነው ይዘው የመጡት ማለት ነው። ተኩላዎቹም እዚሁ ዋሻ ውስጥ ነው የሚገኙት። ወደ እዛኛው እናመራለን። ቅድም ስንገባ አንድ የነገርኳችሁ ነገር ነበረ። እነዚህ አንበሶች ለመጥፋት የተቃረቡ የአንበሳ ዝርያ ናቸው ብያችሁ ነበረ። ኢትዮጵያ ውስጥ በአሁኑ ሰዓት ሶስት ቦታ ላይ ብቻ ነው የሚገኙት ተብሎ ነው የሚታሰበው። አንደኛው የባሌ ተራሮች ብሔራዊ ፓርክ፣ የአልጣሽ ብሔራዊ ፓርክ እና ደዴሳ አካባቢ ላይ ብቻ አሁን ላይ እንደሚገኙና እንዳልኳችሁ እንግዲህ በጣም ወደ መጥፋቱ የተቃረቡ እንስሳቶች ናቸው፣ የአንበሳ ዝርያዎች፣ ባለ ጥቁር ጎፈር አንበሶቹ ማለት ነው። ስለዚህ እንግዲህ ምናልባት ባለሙያዎቹ እዚህ ላይ አንዳንድ ስራዎችን ሊሰሩም እንደሚችሉ እንግዲህ ተስፋ እናደርጋለን።
የአዕዋፋት ድምፅ ይሰማችኋል። ተመልካቾቻችን፣ እዚህ ዋሻ ብትመጡ እጅግ ያማረ መልክዓ ምድርም ነው የምታዩት። ከተማ ላይ አለን ብላችሁ አታስቡ። አንበሶቹ እንደዚህ በቅርበት ማየት ደስ ይላል።
ጥሩ፣ እንግዲህ አሁን ደግሞ ወደ ሁለተኛው የእንስሳ አይነት ነው እዚህ ዋሻ ውስጥ የምናየው። ልክ እንደ አንበሶቹ እነዚህም almost ተመሳሳይ የሆነ ሁኔታ ተሰርቶላቸዋል። Environment ነው ያላቸው። እንደምታዩት እዚህ ውስጥ ወደ ስምንት የሚደርሱ በቁጥር የ African wild dogs ወይም ተኩላዎች ናቸው ያሉን ማለት ነው። እነዚህን ተኩላዎች ከደቡብ አፍሪካ ውስጥ ከሚገኝ zoo ነው ያመጣናቸው። አፍሪካ ውስጥ በዛ ደረጃ በደንብ የተዋቀረ zoo ያላት ሀገር ደቡብ አፍሪካ ነች። እንግዲህ አንዳንድ እንስሶች በነገራችን ላይ እኛ ሀገር እያሉም ከደቡብ አፍሪካ መጥተዋል። ያ የሆነበት ምክንያት ምንድን ነው? ከ conservation law አንጻር ይሄ ከ wild ወይም ከዱር ላይ ቀጥታ እንስሳትን አምጥቶ captive environment ወይም እንደዚህ አይነት cage ውስጥ ማምጣት ማለት ትልቅ ወንጀል ነው፣ ከህግ አንጻር ስለማይፈቀድ። እነዚህ ግን already zoo የለመዱ እንስሳቶች ስለሆኑ እዚህ ያመጣናቸው ማለት ነው። እዚህ የምታዩቸው ስምንቱ ተኩላዎች አንደኛዋ እናታቸው ስትሆን የቀሩት ሰባቱ በአንድ ጊዜ የተወለዱ ናቸው። በኮቪድ-19 almost ልንከፍተው ገደማ ላይ እዚህ መጥተው ነው የተወለዱት። ስናመጣ ሶስት ተኩላዎችን ነበር ወደዚህ ግቢ ያመጣነው። ከዛ በኋላ ግን አንደኛዋ በአንዴ ሰባት ወልዳ አሁን ስምንቱ እዚህ አሉ፣ እናትና ሰባቱ ልጆች። የቀሩት ሁለቱ ደግሞ እዛኛው ትልቁ Unity Zoo ጋር ስንገባ የምታዩቸው ይሆናል ማለት ነው። አሁን እነዚህ ሁለቱን እንስሳቶች የመጀመሪያው የዚህ የ Black Lion Zoo ወይም የጥቁር አንበሳ ዋሻ ላይ አይተናል። እንዳልኳችሁ ሁለተኛ ሌላ zoo አለን። ወደዛ ሄደን ደግሞ በርከት ያሉ በቅርብ አዳዲስ የገቡትንም እንስሳቶች የምናይበት ይሆናል። በመንገዳችን የምታዩት ይሄ በጣም ውብ የሆነ የ green area ቦታ አለ ወይም የአረንጓዴ ስፍራ።
እዚህ ቦታ በነገራችን ላይ ወደ ፓርክነት ከመቀየሩ በፊት ይሄ ቦታ በጣም ብዙ ቆሻሻ የነበረበት፣ ውዳቂ ብስባሾች፣ even ሲቆፈር የሰው አጽም ሁሉ የተገኘበት ቦታ ነበርና እንዳልኳችሁ ልክ ፓርኩ ከመከፈቱ በፊት ከተሰሩ ግንባታዎች ውስጥ አንዱ ይሄኛው ነው። እዚህ ጋር የምታዩቸው ይሄ በአትሌቶች ቅርጽ የተሰራው ምስል፣ እዛ ጋ ላይ የምታዩት የመሶበ ወርቅ ቅርጽ፣ እዛ ጋ ይሄ የአደይ አበባው ፊት ለፊት የምታዩት እንዳለ ኢትዮጵያን በደንብ በተለይ ደግሞ ለማያውቁ ከውጭ ለሚመጡ ዜጎች ኢትዮጵያ ውስጥ ምን አይነት ብርቅዬ ነገሮች አሉ፣ ኢትዮጵያን ከሌላው በተለይ ምን የሚያስተዋውቋት ነገሮች አሉ የሚለውን ነገር ገና ጉብኝቱ እንደጀመረ የሚያይበት ቦታ ተደርጎ ነው የተሰራው ማለት ነው። ጥሩ፣ እንግዲህ አሁን ይሄ ፓርክ ካረፈበት 13 ሄክታር ከሚገመት ስፋት አብዛኛውን አገባደን ከኋላችን የምታዩትን ይሄ በዙፋን ቤት ተብሎ የሚጠራውን ቤትና በዛኛው side ደግሞ የግብር አዳራሹን አልፈን ነው ወደ ዋናው የትልቁ የአንድነት እንስሳት ማሳያ ወይም zoo እየገባን የምንገኘው ማለት ነው።
እንግዲህ እዛ ስንሄድ ደግሞ አዕዋፋት አሉ ብለኸኛል።
አዎ።
አሳዎችም አሉ።
አሳዎች አሉ፣ ጭላዳ ዝንጀሮች አሉ፣ የተለያዩ የ safari animals ኦችም አሉ፣ እንስሳቶች፣ እነሱን እናያለን ማለት ነው። አዎ፣ ነጫጭ አንበሶች አሉ። ቀጭኔ በጣም ብዙ ሰው የሚያዝናና፣ ብዙ ሰዎችን የሚያዝናኑ እንስሳቶች ናቸው ያሉት እዚህ ፓርክ ውስጥ። በቅርብ የገባውን አቦ ሸማኔን ጨምሮ በጣም ሲያዩዋቸው የሚያስደስቱ የተለያዩ ስጋ በል፣ ሳር በል እንስሳቶች እንዲሁም safari animals ን ጨምሮ እነ ቀጭኔ፣ እነ ዜብራን የመሳሰሉትን እንስሳቶች በስፋት እናያለን። ሌሎችም አሉ። እንደምታዩት እዚህ ጋር የመጀመሪያዎቹን እንስሳት ነው የምታዩት። እዚህ ዋናው Unity Zoo ውስጥ meerkat ይባላሉ። ኢትዮጵያ ውስጥ አይገኙም እነዚህ እንስሳቶች። ትንሽ ከብዙ ሰው ሲያያቸው ሽኮኮ ነው አእምሮ ላይ የሚመጣለት። ሽኮኮ የመምሰል ነገር አላቸው፣ ግን exactly እነሱ አይደሉም። እነዚህ meerkat ነው የሚባሉት። በባህሪያቸው አብረው ነው የሚኖሩት። አብረው በ group የመኖር ባህሪ ያላቸው። በጣም አንድ አስደናቂ ራሳቸውን የሚጠብቁበት system አለ። Centrum ይባላል። ሌሎቹ የቡድኑ አባላት ሲጫወቱ ሁለቱ ከነዛ ውስጥ ካሉት ውስጥ ተነጥሎ አካባቢያቸውን የመቃኘት ኃላፊነት አለባቸው። በጣም የሚገርም ብልህ የሆኑ እንስሳቶች ናቸው። እንዲህ size ኣቸው እንደምታዩት ደግሞ አይደሉም። እባብ፣ ትንንሽ እባቦችንና ትላትሎችን ሁሉ አድነው መብላት ይችላሉ። በጣም በሚገርም ሁኔታ ያው እዚህ የምግብና የሕክምና አገልግሎታቸው በጣም ዘመናዊ ነው። በባህሪያቸው እንደዚህ አይነት ጉድጓድ የምታዩቸውን ይቆፍራሉ። ያኛው የምታዩትን ትንሽዬዋን ጎጆ የምትመስለውን እኛ ነን ያዘጋጀንላቸው። እዛ ውስጥ ገብተው ራሳቸውን safe ማድረግ ይችላሉ። እንዳልኳችሁ በ group ሲኖሩ እዛ ውስጥ ገብተው መኖር ይችላሉ። ይሄኛውን ጉድጓድ ግን እነሱ ናቸው የቆፈሩት። ወደ 2 ሜትር ድረስ ወደ ታች የመቆፈር አቅም አላቸው። በጣም Meerkat ይባላሉ።
Meerkat ነው። ንቅት ያሉ
ንቅት ያሉ ናቸው። ማንኛውም አይነት ድምጽም ሆነ እንቅስቃሴ ሲሰሙ immediately ወደ ሰሙበት አቅጣጫ ፊታቸውን በማዞር አደጋ የሚመጣ ከሆነ፣ ብዙ ጊዜ እነሱን attack የሚያደርጋቸው የጥንብ አንሳና አሞራዎች ናቸው። እነሱ በጣም በቀረቧቸው ቁጥር immediately ለሌሎቹ group አባላት በድምጽ ወይም በተለየ እንቅስቃሴ ምልክት በመስጠት እንዲሸሸጉ እንትን ይሰጣሉ ማለት ነው። ተደብቀው ራሳቸውን ያተርፋሉ። እዚህ አሳ ገንዳ ውስጥ እንግዲህ የባህር አሳዎች ናቸው ወይም marine fish ኦች ናቸው ውስጥ የምናያቸው። ያው ኢትዮጵያ እንግዲህ marine የለንም ወይም እንደዚህ አይነት ባህር ስለሌለን አሳዎቹን collect ያደረግናቸው ከሌሎቹ እንስሳት በተለየ የ marine አሳዎችን collect የሚያደርጉ ድርጅቶች አሉ ኬንያ ውስጥ፣ ከነዙ ነው ተገዝተው የመጡት ማለት ነው። ሶስት የተለያዩ የአሳ ገንዳዎች ናቸው ያሉን። ሶስቱም በድምሩ እስከ 45 ሺህ ሊትር ውሃ መያዝ የሚችሉ ታንከሮች ናቸው ያሉት። ሶስቱም የተለያየ ስያሜ አላቸው። ይሄ የመጀመሪያ የምታዩት የአሳ ገንዳ open sea tank ይባላል። መሀል ላይ ወደ coral reef tank እንዲሁም መጨረሻ ላይ predator tank የሚባል አለ። እንደየ ባህሪያቸው ነው ተከፋፍለው አሳዎቹ የተቀመጡት። እዚኛው ላይ እንደምታዩቸው open የሆነ ባህር ላይ በማንኛውም አይነት situation መንቀሳቀስ የሚችሉ አሳዎችን ነው እዚህ ውስጥ የተደረጉት። በጣም እንደምታዩቸው colorful ናቸው። በጣም ደማቆች ናቸው።
በጣም የሚያማምሩ colorful፣ የውሃው ጽዳት፣ አቀማመጡ እና እዚህ ውስጥ ያሉ አሳዎች blue አለ፣ የሆነ purple color።
ይሄኛው Purple ያው trigger fish ይባላል በባህሪው።
Purple color ነው።
Convict tank ኦችም አሉን። እዛ ጋር አንድ ለየት ያለ አሳ ይታያቸዋል። Banner የያዘ የሚመስለው banner fish ይባላል እሱ አሳ። Emperor angel fish የሚባልም አለ። በነገራችን ላይ እዚህ ውስጥ ያሉት አሳዎች ፈጽሞ ለምግብነት የሚውሉ አይደሉም። እቺ ቀጭኗ የምታዩት አንድ ለየት ያለ ባህሪ ያላት cleaner wrasse ትባላለች። ባህሪዋ ምን መሰላችሁ? ከሌሎች አሳዎች ላይ ትንንሽ ቅንጣቶችን በመለቃቀም በመብላት አንደኛ ለራሷ ምግብ ታገኛለች፣ ሌሎቹንም ደግሞ ታጸዳለች ማለት ነው። እና በጣም አስገራሚ አሳዎች ናቸው ያሉት። ወደ ሁለተኛው tank ደግሞ እስቲ እንሂድ። Coral reef tank ይባላል። እንደምታዩት ከስር coral ኦች አሉት እንደ taming ማለት ነው። የነዚህ አሳዎች ደግሞ በልዩነት coral ያለበት አካባቢ ላይ ወይም እንደዚህ አይነት structure ኦች፣ ውሃ ስር ያሉ structure ኦች ላይ ተጠግቶ የመኖር ባህሪ ያላቸው። ለዛ ነው እነዚህን እዚህኛው ጋር ያመጣናቸው። እዚህ ሶስተኛው tank ደግሞ predator tank ይባላል። ወይም ከስሙ መረዳት እንደሚችሉት በባህሪያቸው አዳኝ የሆኑ አሳዎች ከሌሎቹ በአንጻራዊነት እዚህ ውስጥ ነው የሚገኙት ማለት ነው። እንደምታዩት እንግዲህ ሶስቱም tank ላይ ምግብ እና ሌሎች የሚያስፈልጋቸው ነገር እዛ ጋር በምታዩት ትቦ በኩል ለአሳዎቹ ይለቀቅላቸዋል። ከዚህ ውሃ ከምታዩት tanker ጀርባ ለውሃው ለእነሱ ምቹ ተስማሚ የሚሆንበትን መንገድ biologically እና physically የሚያጸዱበት የተለያየ ቴክኒክ አላቸው። የተለያዩ step ኦችን አልፎ ነው ውሃው ሙሉ ለሙሉ ለአሳዎቹ ከጤናቸው አንጻር ምቹ ነው ተብሎ ሲታሰብ ነው በዛ ጋር ለቀው። እንደምታዩት በጣም የሚያምር ንጹህ የሆነ ውሃ ነው። ላሉት የአሳዎች በጣም ተስማሚ ነው ማለት ነው። እንደምታዩት እዚህኛው ላይ ሁለቱ ላይ ካየነው በቁጥርም በርከት ብለው አሳዎች ይገኛሉ ማለት ነው። እዛ ጥግ ላይ የምታዩት ያኛው ይሄ እባብ የሚመስለው አሳ በባህሪው ብዙ ሰዓት እንደ ሌሎቹ አሳዎች አይዋኝም። ለዛ ነው እዚህ ድንጋይ ስር ተወሽቆ የምታዩት moray eel ይባላል። እንግዲህ እንደምታዩት ነው። በጣም colorful የሆኑ የሚያምሩ አሳዎች ናቸው እዚህ ውስጥ ያሉት ማለት ነው።
እንግዲህ ቅድም በቆይታችን meerkat ኦችን አይተናል፣ የአሳ ገንዳውንም አይተን እዚህ ደግሞ የ peacock ኦቹ ክፍል ላይ እንበለው እንግዲህ
የእነሱ ማቆያ ማሳያ cage ነው ይሄኛው። ደግሞ እንደምታዩት ወደ በቁጥር ስድስት የሚሆኑ peacock ኦች አሉ። በስማቸውም Indian peafowls ነው የሚባሉት። Peahens እና peafowl ይባላሉ ወንዱና ሴቱ ጾታቸውን by the way የ peacock ና የሰጎኖችን ጾታ color ኣቸውን በማየት መለየት ይቻላል። በጣም color ኣቸው ሸብረቅ ብሎ የምታዩት peacock ኦች ላይ ወንዱ ነው። ሴቶቹ ደግሞ plain color ያላቸው ወይም gray ነገሮቹ እርሳስ color ኦቹ ሴቶች ናቸው ማለት ነው። በቁጥር ስድስት የሚሆኑ peacock ኦች እና ሁለት ጅግራዎች አሉ። ሁለት አይነት ጅግራ ነው እዚህ የወፎች ማሳያ ውስጥ ያለን። እዚህኛው የመጀመሪያው ውስጥ ይሄ የምታዩት crested guinea fowl ይባላል። አንደኛው የጅግራ ዝርያ ነው። ብዙዎቻችን እናውቀዋለን ብዬ አስባለሁ። ጅግራ የዶሮ ዝርያ ስለሆነ። ሁለተኛው ደግሞ እዛ ትልቁ aviary ላይ ስንገባ helmeted guinea fowl የሚባል አለ። ሌላ አይነት እዚህ ጆሮ አካባቢ ላይ ለየት ያለ color ያለው ሄልሜት ያደረገ ነው የሚመስለው። በዛ ምክንያት helmeted የተባለውና እሱን ደግሞ እዛኛው ትልቁ aviary ላይ ስንገባ የምናየው ይሆናል ማለት ነው።
እዚህ የማቆያ ቦታቸው ላይ የሚመገቡበት ሳህን
እዛ ጋር እንደምታዩት እነዛ ሳህኖች ላይ እዚህ ጋር ለጉብኝት ለሰው እይታ ግልጽ እንዲሆኑ እዚህ ጋር ይቆያሉ። ከዛ በኋላ ግን መግባት ሲኖርባቸው እዛ ጋር የምታዩቸው ትንንሽ ቤቶች ለሁሉም እንስሳቶች እንዳለው ሁሉ ለነዚህ ለ peacock ኦችና ለጅግራዎችም አላቸው ማለት ነው። ምንም እነዚህ ለማዳ እንስሳቶች ናቸው። ከሌሎቹም በላይ ማንኛውም keeper ኦች ገብተው ማንኛውም ሰዓት የሚያስፈልጋቸውን ጥራጥሬም ሆነ ሌላ ምግብ ገብቶ መስጠት ይችላሉ ማለት ነው። ይሄኛው cage ደግሞ ለአቦሸማኔዎች ተብሎ የተዘጋጀ ቦታ ነው። እዚህ ቦታ ላይ እዚህ አቦሸማኔ ማሳያ ላይ በቁጥር ወደ አራት የሚደርሱ አቦሸማኔዎች ናቸው ያሉት። በጣም ስታዩቸው by the way physical ኣቸው ትልቅ ይመስላል እንጂ እድሜያቸው ከ2 ዓመት በታች የሆኑ አቦሸማኔዎች ናቸው። በጾታ ሁለት ወንድና ሁለት ሴት አቦሸማኔዎች ናቸው ያሉት። በነገራችን ላይ እነዚህ አቦሸማኔዎች እዚህ ግቢ ካሉት የእንስሳ ስብስባችን ውስጥ መጨረሻ ላይ ወይም በቅርቡ እዚህ ግቢ የመጡት ናቸው። ብዙ ሰው በጣም ነው የሚወዳቸው። ላይንም እንደምታዩቸው በጣም ያስደስታሉና እንግዲህ ያልጎበኛችሁ በዚህ አጋጣሚ መታችሁ ይሄ ተጨምሯል እዩ ለማለት ነው። እንግዲህ እንደምታዩት እዚህ ውስጥ ደግሞ ሌላኞቹ ስጋ በል ከሚባሉ እንስሳቶች ውስጥ ነጭ አንበሶች ናቸው ያሉት። እነዚህ ነጭ አንበሶች ደቡብ አፍሪካ ውስጥ ብቻ ለዛውም ታምባቫቲ የምትባል province አለች South Africa ውስጥ። እዛ አካባቢ ላይ ብቻ የሚገኙ የአንበሳ ዝርያዎች ናቸው። በእድሜ በጣም young ናቸው። ምናልባት ቅድም የእኛዎቹን ባለጥቁር ጎፈር አንበሶቹን ስናይ ካያችሁ ብዙም እንደዚህ active አይደሉም፣ ሲንቀሳቀሱ አላያችሁም። ያ ምንድነው? እድሜ ነው። ምክንያቱ እዚህ ጋር የምታዩቸው አንበሶች እድሜያቸው ከ2 እስከ 4 ባለው ውስጥ ነው ያሉት፣ አራቱም አንድ ላይ ማለት ነው። አንደኛው ወንድ ነው፣ ሌሎቹ ሶስቱ ደግሞ ሴቶች ናቸው ማለት ነው። እንደምታውቁት አንበሶች በጣም የማደን ልዩ የማደኑን ስራ የሚሰሩት ሴቶች ናቸው። ወንዱ እንግዲህ ዘና ብሎ ጠብቆ የተጣለለትን ግዳይ መብላት ነው ማለት ነው። በተረፈ የ group ኡ leader የሚሆነው ወንዱ ነው ማለት ነው። እንደምታዩት ኮራ ብሎ ተቀምጠዋል። በጣም active ናቸው ከዛኛው አንበሳ ጋር ስናወዳድር። ግን እነዚህም እድሜያቸው ልክ እንደ ጥቁሩ ባለ ጥቁር ጎፈር አንበሳው እየሄደ እያደገ እየጨመረ ሲመጣ እነዚህም ከእንቅስቃሴ በደንብ እየተገቱ እየተገቱ ነው የሚሄዱት ማለት ነው። ከ24 ሰዓት ውስጥ በነገራችን ላይ አንበሳ አንድ የሆዱ ከሞላ፣ በተለይ እድሜው ከፍ እያለ ሲሄድ 20ውን ሰዓት በእንቅልፍ የማሳለፍ ባህሪ ያለው፣ ረጅም ሰዓት ነው የሚተኛው once ሆዱ ከሞላ ማለት ነው። ይህን ይመስላል እንግዲህ እዚህ ውስጥ ያሉት አንበሶች ደግሞ በጣም ነው የሚያምሩት። Color ኣቸውም ለየት ይላል። ብቸኛ የጦጣ ዝርያዎች እዚህ ፓርክ ውስጥ የምናሳያቸው የጭላዳ ዝንጀሮች ናቸው። እንደምታያቸው በቁጥር ሶስት አሉ። እነዚህ ጭላዳ ዝንጀሮች በባህሪያቸው ከፍ ያለ ቦታ፣ ሳራማ ቦታ ላይና እንዲሁም ገደላማ ቦታዎችን በጣም ይመርጣሉ። እንግዲህ በብዛት ብርቅዬ ናቸው። እንደምታውቁት እነዚህ የጭላዳ ዝንጀሮ ኢትዮጵያ ውስጥ ብቻ ነው የሚገኙት። በብዛት እነዚህ ጭላዳ ዝንጀሮች ሰሜን ተራሮች አካባቢ ላይ በጣም በርከት ብለው ይገኛሉ። ብዙዎቻችን ምናልባት ወደ ሰሜኑ አካባቢ ሄደን የምናውቅ ከሆነ እነዚህ ጭላዳዎች አዲስ አይሆኑብንም። ስለዚህ ይሄኛው cage ደግሞ ለእነሱ የተዘጋጀ ማለት ነው። ከአቦ ሸማኔዎቹ ቅድም እንዳልኳቸው አቦ ሸማኔው ነው በጣም በቅርብ ወደዚህ ፓርክ የተቀላቀለው ለጉብኝት። ከእነሱ በፊት በቅርብ የመጡት ደግሞ እነዚህ ናቸው ማለት ነው። ስለዚህ እነዚህ ልክ ከአቦ ሸማኔው ከመምጣቱ ከተወሰኑ ሳምንታት በፊት ነው ወደዚህ cage ያመጣናቸው ማለት ነው።
እንግዲህ ተመልካቾቻችን የአንድነት የእንስሳት ማሳያ ላይ ወይም ደግሞ እዚህ ያለ zoo ላይ ነው የምንገኘው። የተለያዩ በቅርበት ልናያቸው ልንጎበኛቸው የማንችለውን እንስሳቶችን ነው ስናይ ስንጎበኝ የቆየ ነው። አሁን ደግሞ እንደነገርከኝ እንግዲህ ይሄ
የአዕዋፋት ማሳያ ነው። ያው ሰው ሰራሽ ጎጆዎች ናቸው። በዚህ በስተግራ በኩል የምናየው ይሄ ትልቁ ወደ 20 ሜትር የሚደርስ ከፍታ ያለው ለወፎች እንደፈለጉ ወደ ላይ መብረር እንዲችሉ ተደርጎ ታስቦ የተሰራላቸው ልዩ የወፍ ጎጆ ነው። ከነሱ በተቃራኒ side ደግሞ ያሉት እነዚህ የምታያቸው ትንንሽ ሶስት cage ኦች ከፍታ ላይ መብረርን ሳይሆን ብቸኝነትን አስበልጠው ወይ አስቀድመው የሚወስዱ በባህሪያቸው solitary የሆኑ ወፎችን የምናሳይበት ወይም ያስቀመጥንበት cage ነው ማለት ነው። እዚህ ሶስቱ cage ኦች ላይ የተለያዩ በቁጥር አነስ ያሉ አዕዋፋት አሉን ማለት ነው። በ species ደረጃ እንግዲህ አዕዋፋቶቻችን ወደ 27 የተለያዩ አይነት የአዕዋፋት ዝርያዎች አሉን። በቁጥር እያንዳንዱን ከቆጠረን ወደ 96 ገደማ የሚደርሱ የአዕዋፋት collections ወይም ቁጥሮች ናቸው individually እዚህ አራቱ cage ውስጥ ያሉን ማለት ነው። ይህን ይመስላል። ገብተን እነዚህን ሶስቱን ካየን በኋላ roughly ውስጥ አንድ ባንድ ደግሞ ማየት እንችላለን። እንግዲህ ይሄ ወደ ትልቁ የሰው ሰራሽ የወፍ ጎጆ ወይም aviary ወደሚባለው እየገባን ነው። ከውጭ እንግዲህ ይሄ በር የተሰራላቸው ምናልባት ወፎቹ በውስጥ በኩል ያለው በር በረው እንዳያመልጡ ነው። ያው ወፎች በራሪ አይደሉ፣ እንዳያመልጡ ተብሎ የተዘጋጀላቸው ነው። እስቲ እንግባና ወደ ውስጥ ወፎቹን በቅርበት እንያቸው። እንግዲህ ይህንን ይመስላል የትልቁ የአዕዋፋት ማሳያችን። እንደምታዩ ወደ ላይ በጣም tower ኡ ከፍ ያለ ነው። በ zoo ደረጃ እንደዚህ ወፎች እንደፈለጉ ወደ ላይ ወደ ጎን መብረር እንዲችሉ፣ ውሃ ላይ ደግሞ የሚኖሩ የአዕዋፋት ዝርያዎች አሉ። እነ ፍላሚንጎ፣ እነ ዳክዬ፣ እዛ ጋር ገዘፍ ብሎ የምታዩቸው እነ black crowned crane የሚባሉት፣ እዚህ ጋር spur winged lapwing ይባላል። ይሄ tuxedo የደረበ የሚመስለው። እዚህ ጋር የምታዩቸውም ወፎች በነገራችን ላይ ልክ እዛ የአሳ ገንዳው ጋር እንዳየነው ሁሉ በጣም ለየት ለየት ያሉ color ኦች ያሏቸው ናቸው። እንግዲህ የተወሰኑት ኢትዮጵያም ውስጥ ያሉ የአዕዋፋት ዝርያዎች አሉ። አንዳንዶቹ ደግሞ ፈጽሞ ኢትዮጵያ ውስጥ የሌሉ የወፍ ዝርያዎችንም እዚህ አምጥተን ያው አንዱ የመስህብ አካል አድርገናቸዋል ማለት ነው።
በጣም ነው የሚያምረው።
አሁን ቅድም አጠቃላይ የእንስሳት ማቆያዎችን አይደለ ስንጎበኝ የነበረው፣ እዛ ያገኘን ፀሐይ፣ ሙቀት፣ እዚህ ስንመጣ
ቀዝቀዝ የማለት ነገር አለ።
ነገር አለ።
በጣም atmosphere ኡ ይለያል። እዚህ
አረንጓዴ ነገሩ ለአዋፍ የሚመች ነገር ነው የምንመለከተው። በጣም ደስ ይላል። ውብ ናቸው። አሳዎቹን አይቶ ይሄንን አይቶ አንበሳውን ማየት
የተለያየ አይነት የእንስሳት ስብጥርን የምታዩበት ነው። እዚህ ጋር ውሃውን ደግሞ ውስጥ እንደምናየው እነዚህ ፍላሚንጎቹና ዳክዮቹ ያሉበት ውሃ ሆን ተብሎ ነው እንደዚህ አልጌ እንዲሰራ የተደረገው እንጂ ልክ እንደ አሳዎቹ ንጹህ ውሃ ማድረግ ይቻል ነበረ። ነገር ግን ለሱ more ለእነዚህ አዋፋት more comfortable የሚሆነው፣ ምቹ የሚሆነው በዚህ መልኩ አልጌ ሲሰራላቸው ነው። ምክንያቱም ከዛ ውስጥ እያወጡ የሚበሉት plankton ኦች አሉ። ውሃ ውስጥ የሚኖሩ የአዋፋት ዝርያዎች በባህሪያቸው እንደዚህ አይነት ነገር አላቸውና ለዛ ተብሎ ነው ውሃው ሙሉ ለሙሉ ነጭ እንዳይሆን የተደረገው በዚህ ምክንያት ነው። Recycle የሚያደርግ ውሃ ነው በነገራችን ላይ፣ recycle ያደርጋል በየጊዜው። እዛ ውስጥ እንደምታዩት ምግብ፣ ጥራጥሬም ፍራፍሬም የሚበሉ የተለያዩ ወፎች ናቸው እዚህ ውስጥ ያሉት ማለት ነው።
አንድነት ፓርክ እንግዲህ አገልግሎት መስጠት የጀመረው 2012 ላይ ነው። እንግዲህ እንደሚታወቀው በአገራችን ደግሞ እንደ ዓለም አቀፍም የኮሮና ቫይረስ ወረርሽኝ አምና 2012 ላይ ሲከሰት ይሄ ፓርክ ለጉብኝት የሚሰጠው የነበረ አገልግሎት መጋቢት ላይ አቁሞ ነበረ። ተመልሶ ደግሞ አሁን የኮሮና ቫይረስ ወረርሽኝ ያለው የመስፋፋት መጠን እየቀነሰም ባይሆን ከሙሉ ጥንቃቄ ጋር ደግሞ እንደ አዲስ በዚህ በያዝነው ዓመት 2013 ጥቅምት ላይ ለጎብኚዎች ክፍት የሆነበት መንገድ አለ። እንግዲህ እንደምንመለከተው ህጻናት ይመጣሉ፣ ወጣቶች፣ አዋቂዎች ከአዛውንት ጀምሮ እስከ ህጻናት ድረስ እዚህ ፓርክ ላይ ለመጎብኘት ሲመጡ አስፈላጊ የሆነ ቅድመ ጥንቃቄም ይደረጋል። ገና ከበር ላይ ሲጀመር ማስክም ሳኒታይዘርም ሁሉ መኖሩን check ተደርጎ ተረጋግጦ ጎብኚዎች ማስክ አድርገው በየሚሄዱባቸው አካባቢዎች ደግሞ እጃቸውም sanitize እያደረጉ ነው ይህንን ጉብኝት የሚያደርጉት። እንግዲህ የኮሮና ቫይረስ ወረርሽኝ በዓለም አቀፍም ሆነ በአገር አቀፍ ከመከሰቱ በፊት እዚህ አንድነት ፓርክ ላይ በቀን ከ3000 እስከ 4000 ጎብኚዎች ይመጡ ነበረ። አሁን ደግሞ ተመልሶ አገልግሎት መስጠት ጀምረዋልና ተመልካቾቻችን በያላችሁበት ሆናችሁ ይሄንን ዝግጅት የምትመለከቱ በሙሉ መታችሁ አስፈላጊውን ጥንቃቄ በማድረግ መጎብኘት፣ መዝናናት ትችላላችሁ። ልጆቻችሁም ደግሞ ጥሩ ጊዜ እንዲያሳልፉ የልጆች መጫወቻዎች አሉ። አስተማሪ፣ አዝናኝ የሆነ ቆይታ ይኖራችኋል ብለን ነው የምናስበው። እንግዲህ አሁንም ዞር ዞር እያልን ቆይታችን ይቀጥላል። አሁን የመጣህን ቦታ ላይ ደግሞ ቀጭኔ አለች። ለነገሩ በርከት ያሉ እንስሶች አሉ እዚህ አካባቢ ደግሞ አይደለ?
አዎ፣ በርከት ያሉ ናቸው።
እነማን ናቸው? ቆይታቸው ምን ይመስላል የሚለው ንገረን ደግሞ።
በጣም አሪፍ። እዚህ ውስጥ ደግሞ ያሉት እንግዲህ ከሌሎቹ በተለይ እስካሁን ስናይ የነበረው አንድ cage ውስጥ አንድ አይነት እንስሳቶችን ነበር ስታዩ የነበረው፣ ስናይ የነበረው። እዚህኛው ላይ ግን ስንመጣ አብሮ መኖር የሚችለው የተለያዩ ከ8 በላይ species ኦችን ወይም ዝርያዎችን ነው የምናየው። ቀጭኔ አለ፣ የደጋ አጋዘንና የቆላ አጋዘኖች አሉን። እንዲሁም ውድንቢ አለን፣ ቶራ ፈረስ ተብሎ የሚጠራ እንስሳ አለ፣ ሳላ አለ ነው። ወደዛ ደግሞ የምናያቸው በጣም ይሄ ቦታ ሰፊ ነው ለእነሱ እንደፈለጉ መሮጥ የሚወዱ ናቸው በብዛት እነዚህ የ safari animal ኦች። በባህሪያቸው ብዙዎቹ ሳር በልና ከዛፍ ላይ ቅጠል እየሸመጠጡ የመብላት ባህሪ ነው ያላቸውና ኢምፓላ የምንለውም አለ። ሌላ የድኩላ ዝርያ ነው። Exactly ድኩላ አይደለም ግን ኢምፓላ ተብሎ የተሰየመ አንድ እንስሳ አለ። እነዚህ እንስሳቶች አንድ ላይ እዚህ ውስጥ መቆየት ይችላሉ። አሁን ከነገርኳችሁ ሳርና ከዛፍ ላይ ሸምጥጦ ከሚበሉት እንስሳቶች በተጨማሪ ደግሞ ሁለት የወፍ ዝርያዎች እዚህ የ safari animal ስብስብ ውስጥ አሉ። እዛ ጋር የምታዩቸው ሰጎኖችና በቁጥር ሶስት ይሆናሉ። እንዲሁም ወደዛ ስንጠጋ ደግሞ አባኮዳ ወይም marabou stork የሚባል የወፍ ዝርያ አለ። እሱን እናያለን ማለት ነው። እጄ ላይ አሁን ይህን ቅጠል ስላየ ነው እዚህ ጋር የምታዩቸው ስድስት በብዛት የሚሆኑ ቀጭኔዎች አሉ። ይሄንን እንግዲህ በመሰረታዊነት ቀጭኔ የግራር ዛፍ ነው የሚመገበው። ሆኖም እዚህ ግቢ ግራር ዛፍ ብንተክልላቸው አንድ 30 ደቂቃ ወይ አንድ ሰዓት ይበቃቸዋል ለመጨረስ እና ይሄ እሱን ግን ሊተካ የሚችል fresh alfalfa የሚባል ቅጠል ነው እዚህ ቤት በበቂ ሁኔታ የምንመገባቸው ማለት ነው። እንደዚህ ዛሬ እንግዲህ የ VIP visitor አድርጌ እድሉን ልስጥሽ ማለት ነው። ይሄ ቅጠል ማብላት አንዱ ፓኬጅ ነው ለ VIP visitor ኦቻችን ማለት ነው።
ቀጭኔዎቹ ይህንን እንዳዩ የመጡ ወደዚህ ይመገባሉ ማለት ነው። እንደምታዩት እዚህ በእጃችን በዚህ ጋር ከመስጠታችን በተጨማሪም እዛ የተቀመጠላቸው ባልዲዎቻቸውም ላይ ያው በደንብ ይመገባሉ። በጣም አመንዣጊ የሚባሉ የእንስሳት ዝርያዎች ናቸው። በነገራችን ላይ በቀን እስከ 32 ኪሎ ግራም ድረስ መመገብ ይችላሉ። በጣም ብዙ ነው የሚበሉት።
በጣም ብዙ ነው የሚበሉት።
በጣም ብዙ ነው የሚበሉት እና አመንዣጊዎች ናቸው፣ ruminant ናቸው።
ደስ የሚል ቆይታ ነው። በጣም ሰፊ ከመሆኑ የተነሳ ግን ትንሽ ያደክማል።
አድካሚ ነው። እውነት ነው፣ እውነት ነው።
ደግሞ እንደዚህ የመሳሰሉ ነገሮችን ስናይ ደግሞ መንፈሳችን እያደስን ነው ጥሩ ቆይታ ያደረግነው። አብዲ።
እውነት ነው። እንግዲህ ያው እኛም ሁሉም ሰው እንግዲህ ፓርኩ ክፍት እንደሆነ ያውቃል። የት እንዳለ ብዙ በተለያዩ አጋጣሚዎች ለሕዝቡ ይፋ ተደርጓል። አሁን ግን በተጨማሪነት ዛሬ እንዳየናቸው እነዚህ የተጨመሩ እንስሳቶች አሉ። በጣም ለአይን የሚማርኩ የተለያዩ አይነት አስገራሚ ባህሪያት ያላቸው እንስሶች ስለተጨመሩ እዚህ አዲስ አበባችን ውስጥም ያሉ ለጉብኝት ከሌሎች ሀገራትም ከሌሎች የኢትዮጵያ ከተሞች የሚመጡ ሁሉም ጎብኚዎቻችን መጥተው ይሄን የመሰለ ዛሬ ያየነውንም በሌሎች ፕሮግራሞችም ደግሞ የታዩ ታሪካዊ እና ባህላዊ መስህቦችን ጨምረን እናንተን እንግዲህ ተመልካቾቻችንን ጎብኚዎቻችንን ለማስደሰት ዝግጁ ስለሆኑ ሁላችሁም መጥታችሁ አንድነት ፓርክ ውስጥ ቆንጆ ጊዜ ማሳለፍ ትችላላችሁ። ሻይ ቡናው ሁሉ የምግብ አገልግሎት ሁሉ ነገር የተሟላለት ፓርክ ስለሆነ በደንብ ዘና የምትሉበት፣ አእምሯችሁ የምታደሱበት እንዲሁም ደግሞ ብዙ እውቀት ስለ ባህል ስለ ታሪካችንና አሁን ስላየናቸው ተፈጥሯዊ እንስሳቶች ደግሞ እውቀትን የምትሸምቱበት ስለሚሆን እንድትመጡ በዚሁ አጋጣሚ እኔም እንደ አንድ አስጎብኚ ጥሪዬን አስተላልፋለሁ።
በጣም ነው የማመሰግነው ለነበረን ጊዜ። እንግዲህ እዚህ አንድነት ፓርክ ላይ ተገኝተን በተለይ ደግሞ ዛሬ በቆይታችን ትኩረት ያደረግንበት የእንስሳት ማሳያ ወይም ትልቁ እዚህ አንድነት ፓርክ ላይ ያለው zoo ነው። አብዱ ሰላም አብረኸኝ ስለነበርክ በጣም ከልብ አመሰግናለሁ።
አመሰግናለሁ።
ያው አንድነት ፓርክ ብዙ ነገሮች ስላሉት በቀጣይ መመለስ አይቀርም።
እውነት ነው።
ተመልካቾቻችንም ለጋራ ቆይታችሁ አብዱም ከኛ ጋር ሆኖ መረጃው ሲሰጠን ስለነበረ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን እንግዲህ በቆይታችን ጥሩ ጊዜ እንዳሳለፍን ነው ተስፋ የምናደርገው። እዚህ የአንድነት ፓርክ ውስጥ ባለው የእንስሳት ማሳያ ትልቅ zoo ደግሞ ከ200 በላይ እንስሳቶች አሉ። የተለያየ አይነት ዝርያ ያላቸው እንዲሁም አዋፋትና አሳዎችም አሉ። እንግዲህ በቆይታችን እስካሁን ድረስ ያየናቸው የጥቁር ጎፈሬ አንበሳ እንዲሁም ደግሞ ነጭ አንበሳ አይተናል። ተመልካቾቻችን ቆይታችን እንደወደዳችሁ ተስፋ አደርጋለሁ። አንድነት ፓርክ ውስጥ ግን ይሄ ብቻ አይደለም ያለው። እኛ ሌሎች ቀሪዎች በሌላ ፕሮግራም ተመልሰን የምንዳስሳቸው ወደ እናንተ የምናደርሳቸው ነው የሚሆነው። እስካሁን ድረስ ግን የነበረን ቆይታ ይሄ ነው የሚመስለው። ኤደን ጌታቸው እስካሁን ድረስ አብሬያችሁ ነበርኩኝ። ተመልካቾቻችንም ለነበረን ቆይታ ከልብ አመሰግናለሁኝ። እንግዲህ አንድነት ፓርክ መጥታችሁ እዩት፣ ጎብኙት። ላልጎበኛችሁት ከአሁን ቀደም የመጣችሁ ካላችሁ ደግሞ አሁን ያሉ አዳዲስ ነገሮችን መጥታችሁ ብታዩና ጥሩ ጊዜ ብታሳልፉ ደስ ይለናል። መልካም ጊዜ ይሆንላችሁ።